የመላው ኢትዮጵያውያንና ትውልደ ኢትዮጵያውያን አሻራ ያረፈበት ታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ከ2012 ጀምሮም ሲከናወን ቆይቶ በዛሬው ዕለትም ሶስተኛው የውሃ ሙሌት በስኬት ተጠናቋል። የውሃ ሙሌቱን በስኬት መጠናቀቁን ያበሰሩት ጠቅላይ ሚኒስትር አብይ አህመድ በግድቡ ስራ ለተሳተፉ አካላት በገንዘብና በእውቀት የድርሻቸውን ለተወጡ ሁሉም እንኳን ደስ ያላችሁ ብለዋል።
በእውቀት በጉልበት የተሳተፋችሁ የኢትዮጵያ ድንቅ ልጆች፣ ከዚህም ባሻገር የዚህ ፕሮጀክት ጠቃሚነት ተገንዝባችሁ ኢትዮጵያን በሀሳብ በተለያየ መንገድ ስትረዱ የቆያችሁ የኢትዮጵያ ወዳጆች በሙሉ፣ ዛሬ በዚህ ስፍራ ሶስተኛው ዙር የውሃ ሙሌት መጠናቀቁን ሳበስርላችሁ በታላቅ ደስታ ነው። ዛሬ ከጀርባዬ የምትመለከቱት የሶስተኛው ሙሌት የውሃ overtop ማድረግ ወይም በላይ መፍሰስ እየተከናወነ ይገኛል። ይህ ክንውን አምና ከነበረው ጋር ለማነጻጸር ብንሞክር አምና በመካከል ውሃ የሚፈስበት ቦታ 575 ሜትር ነበር። ዘንድሮ ተጨማሪ 25 ሜትር ከፍ በማድረግ 600 ሜትር ላይ የውሃው ፍሰት ይታያል። ግራና ቀኝ አምና 585 ሜትር ነበር። ዘንድሮ 611 ሜትር በመድረስ በከፍተኛ ደረጃ ውሃ የመያዝ አቅማችንንና energy generate የማድረግ አቅማችንን ከፍ አድርጎታል። ይህ በዚህ ስራ ለተሳተፉ ሰዎች ሁሉ እና ለመላው የኢትዮጵያ ሕዝብ ከፍተኛ ደስታን የሚፈጥር ታላቅ ድል ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ።
አባይ የፈጣሪ ስጦታ መሆኑን ያነሱት ጠቅላይ ሚኒስትሩም ሱዳን፣ ግብጽና ኢትዮጵያ በትብብር የአባይን ውሃ መጠቀም ያስፈልጋቸዋል ነው ያሉት። ኢትዮጵያ በጋራ መልማትን አንግባ እየሰራች ስለመሆኑን በመግለጽ
ኢትዮጵያ፣ ሱዳንና ግብጽ እነዚህ ሶስቱ በነፃ ይህን ውሃ የመጠቀም እድል የተሰጣቸው ሀገራት የሚገባቸውን ድርሻ በአግባቡ መጠቀም ከቻሉ ለነሱ ብቻ ሳይሆን ሌሎች የአፍሪካ ወንድምና እህቶችም ጭምር መጥቀም የሚችሉ በርካታ ስራዎች ሊሰሩ ይችላሉ። እነዚህ ሶስት ሀገሮች የተሰጣቸው መገንዘብ፣ በተሰጣቸው ልክ መተባበርና በጋራ መቆም ከነሱ ይጠበቃል። ነገር ግን አባይ ለሶስቱ ሀገራት እንደተሰጠ ሶስቱም በሚገባቸው ድርሻ መጠቀም እንዳለባቸው የማያምኑ ኃይሎች ካሉ የተፈጥሮን ሕግ ያዛባሉ። አባይ ለኛ ብቻ የተሰጠ ቢሆን ኖሮ ልክ እንደ አዋሽ እዚሁ በቀረ ነበር፣ ወይም ወደ ደቡብ ወደ ምስራቅ በፈሰ ነበር። አባይ በተፈጥሮ ይሄንን ኮርስ ሲይዝ እኛ የሚገባንን ተጠቅመን የሱዳንና የግብጽ ወንድሞቻችንም እንዲጠቀሙበት ሰጪው በነፃ የሰጠን ስፍራ እንደሆነ መገንዘብ ያስፈልጋል። ለዚህም ኢትዮጵያ ለሺህ ዓመታት አባይን ሳትጠቀም በመቆየቷ ከፍተኛ ቁጭትና ሐዘን ይሰማታል። ለሺህ ዓመታት የተሰጣትን ዓይን አላየችበትም ማለት ነው። የተሰጣትን እጅ አልሰራችበትም ማለት ነው። ዛሬ ግን እጅግ ደስታ የሚሰጥ ኩልል ያለ ውሃ በዚህ ስፍራ ማየት ይቻላል።
የህዳሴ ግድብ ሲጠናቀቅ ጥቅሙ ከኢትዮጵያ አልፎም ለጎረቤት ሀገራት ጭምር የኢኮኖሚ ትስስርን የሚፈጥርናም አብሮ ማደግን የሚችር ነው ብሏል ጠቅላይ ሚኒስትሩም።
አፍሪካ የ economic ትስስር ብሎ ካጸደቀ ዓመታት ተቆጥረዋል እና ይህ የ economic ትስስር አንዱ መንገድ energy ን ለጎረቤት ሀገሮች መሸጥ ነው። ይህ ኃይል ሲመነጭ ሙሉ በሙሉ ለእኛ ጎረቤቶች ብቻ ሳይሆን ከዚያም ተሻግሮ ሊጠቅም የሚችል ነው። ዜጎቻችን ይጠቅማል። እኛም ለጎረቤት ህዝቦች ኃይል በመሸጥ እንዲገለገሉ ለማድረግ ያስችላል፣ ያስተሳስራል። በጋራ እንድንለማ፣ በጋራ እንድናድግ እድል ይከፍታል።
ግድቡ 70 ደሴቶችን የፈጠረ መሆኑን የገለጹት ጠቅላይ ሚኒስትር አብይ አህመድ የዓለም ሕዝብ ወደ ስፍራው በመምጣት ለመዝናኛነት ሊጠቀሙበት የሚያስችል ስለመሆኑም ተናግረዋል።
የዓለም ህዝቦች አስፈላጊ ነው ብሎ በሚያምኑበት በማንኛውም ጊዜ በዚህ ስፍራ መጥተው ሊዝናኑ፣ ሊያዩ፣ ጊዜያቸውን በደስታ ሊያሳልፉ የሚያስችል ከፍተኛ ብቃት አለው። በዚህ ግድብ ምክንያት ከኋላ በምናየው ቦታ 70 ገደማ ደሴቶች አሉ። 70 ገደማ island ኦች አሉ። እነዚህ island ኦች ከ40 በላይ የሚሆነው island እያንዳንዱ ከ10 ሄክታር በላይ ቦታ ይዟል። አንዳንዶቹ 800 ሄክታር፣ ከ2000 ሄክታር በላይም island የሆነ ቦታ ይገኛል። ዝቅተኛው island 5 ሄክታር የሚይዝ ነው።
እያንዳንዱን island አንዳንድ ሪዞርት ብናደርግ፣ በመሃል ከውሃ ጋር የሚደረጉ ጨዋታዎችን ብንጨምር፣ ከፍተኛ የሆነ የአሳ ምርት በዚህ ቦታ አለ። እስከ 70 80 ኪሎ የሚመዝኑ አሳዎች አሉ። በ fishing አሳን በማጥመድ ደስታ የሚያገኙ ሰዎች ቢኖሩ መጥተው ሊዝናኑበት ይችላሉ። እንግዲህ አካባቢው እንደምታዩት እጅግ ተራራማና በጣም ሲበዛ green ቦታ ነው። ተራራውን ለ hiking እንዲሁም greenery ውን ለተለያየ መዝናኛ ቦታ መጠቀም ይቻላል። ከዚህ አንጻር ዓለም መጥቶ በዚህ ቦታ ለመዝናናት የሚያስችለው ትልቅ ስጦታ ነው።
ኢትዮጵያ ከጎረቤት ሀገራት ጋር በጋራ ለማደግ ዝግጁ መሆኑን የተናገሩት ጠቅላይ ሚኒስትሩም መላው ኢትዮጵያውያን ያለ ልዩነት በአንድነት ለስኬት ሊቆም ይገባል ነው ያሉት።
የኢትዮጵያ ሕዝብ 85%ቱን የአባይ ውሃ contribute ስናደርግ ቆይተን ላለፉት ዘመናት አለመጠቀማችን የሚያስቆጭ ቢሆንም አሁን መልካም ጅምር በመታየቱ የሚገባንን ተጠቅመን የሚገባቸውን ለወንድሞቻችን ሰጥተን በጋራ ለማደግ በእኛ በኩል ዝግጁ መሆናችንን በድጋሚ እየገለጽኩ፣ አባይ የኢትዮጵያ ኩራት፣ አባይ የኢትዮጵያ የብልጽግና ጅማሮ መነሻ፣ አባይ ኢትዮጵያዊነትና የኢትዮጵያ ከፍታ የሚለመልምበት ቦታ መሆኑን ተገንዝበን እስላም፣ ክርስቲያን፣ ጉራጌ፣ ስልጤ፣ ኦሮሞ፣ አማራ፣ ሶማሌ፣ አፋር ሳንል ኢትዮጵያዊ ሁሉ በጋራ በመደመር አንድ ላይ በመቆም ብልጽግናችን እውን እንድናደርግና ከእርዳታ ከልመና ራሳችንን እንድንገላግል በዚህ አጋጣሚ ጥሪዬን አቀርባለሁ።
ለኢትዮጵያውያን ትልቅ ብስራትን ይዞ የመጣው ታላቁ የኢትዮጵያ ህዳሴ ግድብ በሶስቱ ዙሮች የውሃ ሙሌት 22 ቢሊዮን ኪዩቢክ ሜትር ውሃ ይዟል።